ከጓዶች ጋር ዛሬ ሶስተኛ ቀን ይዘናል። ምዝገባ በጥሩ ሁኔታ እያካሄደን ነው የቆየ ነው። ከዚህ በፊት ጦር መሳሪያ ምዝገባ በየ6 ወር እድሳት ሲደረግ ነው የቆየው። ያው ይሄ በሀገሪቷ ላይ እዚህ ከህወሓት ጁንታ ጋር በተያያዘ ያው በሀገሪቷ አሁን አስቸኳይ ጊዜ ውስጥ ናት። በመደበኛ ህግ ላይ እያስተዳደረ አይደለም። በአንድ አንቀጽ ማለት ነው። በህገ መንግስታችን 93 አንቀጽ ላይ ውስጥ ገብታ አስቸኳይ ጊዜ ውስጥ ናት። ከዚህ ጋር በተያያዘ ምናልባት መንግስት ባወጣው መሰረት ያው እንደኛ እንደ ወላይታ ዞን ይሄ ሶዶ ከተማ ያው የወላይታ ዞን ዋና ከተማ ከመሆኑ ጋር በተያያዘ በርካታ የህገወጥ መሳሪያም እንዳለ ይታወቃል። በዛው ልክ ደግሞ በህጋዊ መንገድ የታጠቁም እንዳሉ ይታወቃል። ከዚህ ጋር በተያያዘ እንግዲህ እስካሁን ድረስ እየመዘገብን ያለ ነው በህጋዊ መንገድ የመጡ ግለሰቦች እየመዘገብን ነው የቆየ ነው። ከዚህ በፊት ያው ፍቃድ ያሉ ሰዎች ከእንደገና እድሳት እንዲደረግ በተባለው መሰረት አቅጣጫ መሰረት እድሳትም ምዝገባም እያካሄደ ነው ያለ ነው። እኛ መጀመሪያ ማስታወቂያ ለጥፈናል። ከዛም በኋላ announce በመኪና በሞንቶርቦ አድርገናል። መሳሪያ ለማስመዘገብ ፍቃደኛ ያለመሆን ሁኔታዎች ነበረ፣ ወሬ በአልባልታ ማለት ነው። በመጀመሪያ ቀን የተወሰነ ነው ምዝገባ የተካሄደው። አሁን ወደ አንድ 10 የሚሆን ምዝገባ 10 መሳሪያ ብቻ ነው የመዘገብነው ማለት ነው በመጀመሪያ ቀን። ያን ካዩ በኋላ እኛ አሁን ያው መሳሪያ በትክክል በህጋዊ መንገድ እንዲታጥቁ ነው የፈለግነው። በመሰረቱ ያው መሳሪያ የመንግስት ነው። ያው ግለሰብ እንዲጠቀም ብሎ መንግስት ባወጣው በአዋጁ መሰረት ነው። ይሄንን የሚያምኑ ሰዎች በመጀመሪያ ቀን ነው የመጡት። እነዚህ ሰዎች የራሳቸውን ይዞ ከሄዱ በኋላ በሁለተኛው ቀን በርካታ መሳሪያ ነው የመዘገብነው። እስከ 90 ወር 100 የሚሆን መሳሪያ ነው በሁለተኛው ቀን እኛ የመዘገብነው። ይሄ ምንድነው? በወሬ ነው የተሸበሩት በመጀመሪያው ቀን ማለት ነው። በዋናነት እንግዲህ መሳሪያ እንዲመዘግበው እኛ እንግዲህ awareness ኡ ግንዛቤ ሰጥተናል። ግን ፍርሃት አላቸው። ያው ከዚህ ከሀገሪቷ ያው በእንትን ውስጥ ጦርነት ውስጥ ስላለች ሊወስዱ ነው ወይም የሆነ መንግስት ሊያደርግ ይችላል ከሚል angle ፍርሃት ነበረ። ግን አሁን በደስታ መጥቶ ነው። አሁን ቅድም ሰምታችኋል። መጥቶ በደስታ እኛ ደግሞ እኔም እመዘግባለሁ እሱም ይመዘግባል። አንድ ሶስት እንደው በሶስት ቦታ ነው ምዝገባ ያካሄድነው። በዛው ልክ በቃ እንትኑ ጊዜ ሳይፈጅ ቶሎ እንዲሆን ከማድረግ አንጻርም የሚያስፈልገው ነገር ሌላ ሰው ደግሞ ይሄ እንዲህ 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 መሆን አለበት። አሁን መጀመሪያ ፍቃድ አለ። ፍቃዱን ኮፒ አድርጋችሁ የቀበሌ መታወቂያን ኮፒ አድርጋችሁ ይዛችሁ ነው ብለን መጀመሪያ awareness ከሰጠን በኋላ ያ ሁሉም አዘጋጅተው ነው የሚመጡት። ፎቶም ጭምር ይዞ እንዲመጡ ነው ያደረግነው። ከዛ ሳይጎላሉ የሄዱበት ሁኔታዎች አሉ። ግን በዋናነት መሳሪያ እንግዲህ አንደኛ ለኛ ህገወጥ መሳሪያ ምን ያህል እንዳለ ለማወቅም ህጋዊ ምን ያህል እንዳለ አሁን አውቀናል ማለት ነው። ከጨረሰን በኋላ እንግዲህ በድብቅ የያዙ ሰዎች አይጠፉም። ይሄን ደግሞ ህጉ በሚያዘው መሰረት ክትትል እናደርጋለን። ከዛም በኋላ ያው እንግዲህ ያልተመዘገበ መሳሪያ ለመንግስት ገቢ ነው የሚሆነው። ሌላ ምንም ድርድር የለም። ከዚህ ጋር በተያያዘ ምናልባት አሁንም የተወሰነ ጊዜ ሰጥተን ምዝገባ እናካሄዳለን። መጨረሻ ላይ ቅድም እኔ ያልከው ነገር ያው ህጉ በሚያዘው መሰረት ያው ፍርድ ቤቱ በሚያወጣው መያዣ ትዕዛዝ አለ። በዛው ልክ ብርበራ ትዕዛዝ አውጥተን የግለሰቡን ያው በህገወጥ መሰረት ነው የያዘው ማለት ነው። ፍቃድ ከሌለ ያው ህገወጥ ነው፣ ወንጀል ነው። አንደኛ መሳሪያውን ለመንግስት ገቢ ይሆናል። በያዘው መሳሪያ ደግሞ ህገወጥ ስለሆነ በወንጀልም ይጠይቃል። ከዚህ ጋር በተያያዘ ምናልባት ለነሱ እኛ ያው ቀን ሰጥተናል። ያው ነገም ነገ ወዲያም ምዝገባ እንዲካሄድ ከዚህ ከሚመለከተው አካላት ጋር ተነጋግረን ቀኑ መጨመር እንችላለን። ከዛም በኋላ ያው እርምጃ እንወስዳለን የሚል ነገር አለ።